It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉና በቤተሰብነት ተቀላቀሉን። የደውል ምልክቱን ተጭናችሁ አዳዲስ ስፖርታዊ መረጃዎችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ስላበረታችሁን አቅም፣ ጉልበት፣ ድጋፍ ስለሆናችሁን እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ደግሞ በዚህ ሰዓት በተለያዩ ስፖርታዊ ጉዳዮች ዳግም እናንተን ስላገኘን እጅግ በጣም ደስ ብሎናል። የዚህ ሰዓት ቆይታችን ዋነኛ ትኩረት የሚሆነው በዘንድሮ የውድድር ዓመት በእንግሊዝ ፕሪሚየር ሊግ በሜዳቸው የሚያደርጓቸውን ጨዋታዎች ክለቦች ለምን ማሸነፍ አቃታቸው? ለምን እየከበዳቸው መጣ? ድል በሜዳ ሲሆን በእርግጠኝነት ከጨዋታ በፊት ዛሬማ በሜዳችን ነው እናሸንፋለን የሚለው ነገር እየቀዘቀዘ እየቀዘቀዘ መምጣቱ፣ በዘንድሮ የውድድር ዓመትም እስካሁን በተደረጉት የክለቦቹ ጨዋታዎች በሜዳቸው ጨዋታቸውን ያደረጉት የፕሪሚየር ሊጉ ክለቦች ያሸነፉትን የጨዋታ ብዛት ከግምት ውስጥ ስናስገባው በእንግሊዝ ፕሪሚየር ሊግ ታሪክ ማለትም ከ1992/93 የውድድር ዓመት አንስቶ እስከ ዘንድሮ የውድድር ዓመት ድረስ በሜዳቸው ክለቦች ጨዋታዎችን ሲያደርጉ ምን ያህል ያሸንፋሉ ከሚለው ጋር ሲነጻጸር በፕሪሚየር ሊጉ ታሪክ ሁለተኛው ዝቅተኛ የድል percent ነው የተመዘገበው። ያ ማለት ክለቦች በሜዳቸው ጨዋታቸውን ሲያደርጉ ቀሏቸው እያሸነፉ አይደለም፣ በዘንድሮ የውድድር ዓመት ማለት ነው። ይህንን ነው ለምን የምንለው። ከዚህ ጀርባ ያሉት ምክንያቶች ምንድናቸው የሚለውን ነው ባለሙያዎች እየፈተሹ እየተነጋገሩበት የሚገኘው። በነገራችን ላይ በዘንድሮ የውድድር ዓመት በሜዳቸው በሚያደርጓቸው ጨዋታዎች የድል ውጤታቸው ቀነሰ፣ የድል ውጤታቸው አሽቆለቆለ በሚል ብቻ ሳይሆን ሌሎች በጣም ብዙ ለየት ያሉ ነገሮችም እየተከሰቱበት ያሉ የውድድር ዓመት ነው። ከእነዚህ መካከል አንደኛው ለምሳሌ ክለቦች ያስመዘግባሉ፣ ጥሩ ውጤት ያመጣሉ ብለን በምንጠብቃቸው ጨዋታዎች ላይ ባልተጠበቁ ቡድኖች ጭምር በሜዳቸውም ይሁን ከሜዳቸው ውጭ ይሸነፋሉ። የትልልቅ ቡድኖች እንደ ወትሮ በጥንካሬያቸው ላይ መገኘት አለመቻል ሌላው የሚያነጋግር ነገር ነው። ለምሳሌ የማንቸስተር ሲቲን፣ የማንቸስተር ዩናይትድን፣ የቶተንሃምን እያለን መጥቀስና መዘርዘር እንችላለን። ቼልሲም ቢሆን በዚሁ ተርታ ሊገባ የሚገባው ቡድን ነው። ግን የዚህ ሰዓት ዋነኛው ትኩረት እንዲህ ያለው መቸገር፣ ለምሳሌ ሰሞኑን አሰልጣኝ ሩበን አሞሪም፣ የማንቸስተር ዩናይትድ አሰልጣኝ፣ አንድ ነገር ሲናገር ነበረ። የማንቸስተር ዩናይትድ ተጫዋቾች ጨዋታችንን በሜዳችን በኦልትራፎርድ ስናደርግ የመረበሽ ስሜት አለባቸው። የመረበሽ ስሜታቸው ደግሞ የሚመጣው ከፍርሃት፣ ከእርግጠኝነት ስሜት ማጣት፣ ደጋፊዎቹ ላይ ሊፈጠር የሚችለውን ስሜትና ከደጋፊዎቹ የሚመጣውን reaction በመፍራት ሊሆን እንደሚችል ሲያብራራ ነበረ። እናም ዘንድሮ በሜዳቸው እየተቸገሩ ነው ከሚባሉ ክለቦች መካከል አንደኛው ማንቸስተር ዩናይትድ ነው። ነገር ግን ማንቸስተር ዩናይትድ ደግሞ ብቸኛው አይደለም። ሌሎች በጣም በርካታ ክለቦች በሜዳቸው በሚያደርጓቸው ጨዋታዎች ከዚህ በፊት ከነበረባቸው ጠንካራ ውጤትን የማስመዝገብ አቅም ውጪ ሆነዋል። እየተሸነፉ ነው በሜዳቸው። እና ለምንድን ነው በሜዳቸው ያላቸውን ጉልበት ያጡት የሚለውን ነገር እናነሳለን። ግን አስቀድመን የምር ይሄ ነገር ተለውጧል ወይ? በሜዳቸው የሚያደርጓቸውን ጨዋታዎች ማሸነፍ ማቃት አዲሱ ልማድ ሆኗል በእንግሊዝ ፕሪሚየር ሊግ የሚለውን ነገር ለማንሳት እንሞክር። ይህንን ስናነሳ ለምሳሌ የቀድሞ የማንቸስተር ዩናይትድ አሰልጣኝ ሰር አሌክስ ፈርጉሰን አሉት ተብሎ እስካሁን ድረስ በሳቸው የሚጠቀስ አንድ አባባል አለ።
ማንቸስተር ዩናይትድ በሜዳው ላይ የሚያስመዘግበው ውጤት ጥገኛ ነው። በሜዳችን በኦልትራፎርድ ስንጫወት የበለጠ እርግጠኞች ነን፣ ድል የኛ እንደሚሆን እርግጠኞች ስለምንሆን የማንቸስተር ዩናይትድ አንድን የውድድር ዓመት በሻምፒዮንነት የማጠናቀቅ እድል ሁል ጊዜም ቢሆን በሜዳችን ብቃት ላይ በመተማመን የሚሰፋ ነው። በሜዳችን በምናስመዘግባቸው ውጤቶች ላይ ጥገኞች ነን የሚል አስተያየትን ሰጥተው ነበር። ስለዚህ አንድ በፕሪሚየር ሊጉ ሻምፒዮን መሆን የሚፈልግ ቡድን በሜዳውና ከሜዳው ውጪ በሚያደርጋቸው ጨዋታዎች ላይ በሜዳው ድል አስተማማኝ መሆን መቻል አለበት፣ ለሻምፒዮንነት የሚወዳደር ከሆነ፣ የፕሪሚየር ሊጉን ዋንጫ ሊያነሳ የሚያስብ ከሆነ። ነገር ግን በዘንድሮ የውድድር ዓመት አሰልጣኝ ሰር አሌክስ ፈርጉሰን እንደሚሉት በሜዳቸው ክለቦች የሚያስመዘግቡት ውጤት ከከዚህ በፊቱ አንጻር ሲታይ፣ ከዛ አንጻር ሲለካ ቀዝቅዟል። በጣም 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 ተዳክሟል። ይህንን በቁጥር ይህንን በመቶኛ ማስቀመጥ ይቻላል። ለምሳሌ በዘንድሮ የውድድር ዓመት ክለቦች በሜዳቸው ባደረጓቸው ጨዋታዎች ያሸነፉት 38.7% ያህል ጨዋታዎቻቸውን ብቻ ነው። ይሄ ማለት ከ100 ጨዋታዎች 38ቱን ነው በሜዳቸው ማሸነፍ የሚችሉት ማለት ነው። በሜዳቸው 100 ጨዋታ ተጫውተው 38 ማሸነፍ በሜዳቸው አንበሶች ናቸው፣ በሜዳቸው የሚችላቸው የለም የሚያስብል አይደለም፣ ምነካቸውን የሚያስጠይቅ ነው። ምክንያቱም ከ100 home game ኦቹ 38 በመቶውን ብቻ ማሸነፍ የጥንካሬ ምልክት አይደለም። ለምሳሌ በተጠናቀቀው የሳምንቱ መጨረሻ ጨዋታ ወደ 10 ጨዋታዎችን አይተናል። 10 ጨዋታዎችን ስናይ 10 ቲሞች ወይም 10 ቡድኖች በሜዳቸው ጨዋታቸውን አድርገዋል ማለት ነው። ሌሎች 10 ቡድኖች ደግሞ ከሜዳቸው ውጭ ጨዋታዎቻቸውን አድርገዋል። ታዲያ በዚህ በተጠናቀቀው ሳምንትም እንኳን ቢሆን ከሜዳቸው ውጭ የተጫወቱት 10 ቡድኖች ውስጥ ሰባቱ ከሜዳቸው ውጭ የተጫወቱት በሜዳቸው የሚጫወቱትን አሸንፈዋል። ይሄ ማለት ለሰባት ባለሜዳ ቡድኖች የሳምንቱ መጨረሻ ጨዋታ የሽንፈት ውጤት የተመዘገበበት ነው። ይሄ እጅግ በጣም የሚገርም፣ እጅግ በጣም የሚያስደነግጥም ነው። ለዚህም ነው አሁን ባለሙያዎቹ የሚያነሱት ጥያቄ home advantage የሚባለው ነገር አበቃለት ወይ? ከዚህ በኋላ በእግር ኳስ ውስጥ በሜዳ ነው፣ ከሜዳ ውጭ ነው፣ በሜዳው ስለሚጫወት የማሸነፍ እድሉ ሰፊ ነው የምንለው ነገር አከተመለት ወይ፣ አበቃለት ወይ የሚል ጥያቄን ማንሳት የተገደዱት። ምክንያቱም 10 ጨዋታዎች ውስጥ ሰባቱ የድል ውጤት የተመዘገበው ከሜዳቸው ውጪ በተጫወቱ ክለቦች ነው። Away ቲሞቹ ሰባቱን ጨዋታዎች ከ10ሩ አሸንፈዋል። በውድድር ዓመቱ በአጠቃላይ ደግሞ 38% ድል ብቻ ነው ባለሜዳ ክለቦች በተጋጣሚዎቻቸው ላይ ማስመዝገብ የቻሉት። ይሄ በፕሪሚየር ሊጉ ታሪክ ሁለተኛው ዝቅ ያለ የባለሜዳ ክለቦች የድል ውጤት ሆኖ ተመዝግቧል። ይሄንን እናንሳ። ከዛ ውጭ ግን በፕሪሚየር ሊግ era ከቁጥር አንጻር እንደነዚህ ያሉ ነገሮች ምንድን ነው የሚመስሉት፣ ምንድን ነው የሚያሳየው፣ ቁጥሮች ምን ያመለክቱናል የሚለውን ነገር ስናነሳ በፕሪሚየር ሊጉ ዘመን ለማስታወስ ያህል ከ1992/93 የውድድር ዓመት አንስቶ ማለት ወደዚህ ያለውን እስከ 2024/25 የዘንድሮ የውድድር ዓመት ድረስ ያለውን ስናነሳ ከዘንድሮ የውድድር ዓመት የባሰ በሜዳቸው ጨዋታቸውን የሚያደርጉ ክለቦች ዝቅተኛ ውጤት በማምጣት የሚጠቀሱት በ2020/21 የውድድር ዓመት ነው። 2020/21 የውድድር ዓመት ለምንድን ነው ክለቦች በሜዳቸው ያደርጓቸው የነበሩትን ጨዋታዎች ማሸነፍ ላይ የተቸገሩት? የድል ውጤታቸው ለምን ተቀዛቀዘ? ለምን በሜዳቸው ሲጫወቱ ብዙዎቹን ጨዋታዎች ማሸነፍ አልቻሉም ሲባል ያን ጊዜ ፊት ለፊት የሚቀመጥ አንድ ምክንያት አለ። የኮቪድ ተጽዕኖ ነው። በኮቪድ ምክንያት ሀገራቸው እንግሊዝ lockdown አውጃ ስለነበረ፣ ማንም ከቤቱ ስለማይወጣ፣ እንደ እግር ኳስ መጫወቻ ስፍራዎች ቦታ ተሰብስቦ መገኘት ተከልክሎ ስለነበረ የደጋፊዎች አለመኖር በ2020/21 የውድድር ዓመት በሜዳቸው ሲጫወቱ የክለቦቻቸውን ውጤት አቀዛቅዞታል፣ ዝቅ እንዲል አድርጎታል። በፕሪሚየር ሊጉ ከፍተኛ የሚባል ለባለሜዳ ክለቦች የውጤት ማጣት ያጋጠመው በ2020/21 የውድድር ዓመት ነው። 37% ጨዋታዎቻቸውን ነው ማሸነፍ ችለው የነበረው። ታዲያ በዛው የውድድር ዓመት 2020/21 ላይ ከሜዳቸው ውጭ የሚጫወቱ ቡድኖች ጨዋታውን 40% ያሸንፉ ነበር። ስለዚህ የ home advantage የሚባል ነገር፣ በሜዳቸው የሚጫወቱ ቡድኖች የማሸነፍ እድላቸው ሰፊ ነው የሚባለው ነገር በደንብ በደንብ ቀዝቅዞ የታየበት ነው። ያኔ ግን ምክንያት አለ። አይ ደጋፊ ስለሌለ ነው። በኮቪድ ምክንያት ሰዎች ከቤታቸው ወጥተው ክለቦቻቸውን ለመደገፍ ወደ ስቴዲየም አይሄዱ ስለነበረ ነው ልንል እንችላለን። ለዘንድሮ የውድድር ዓመት ሁለተኛው ዝቅ ያለ ውጤት ለባለሜዳ ክለቦች እየተመዘገበ ነው ሲባል ግን ምን ምክንያት ይቀመጥ፣ ምን ምክንያት ይጠቀስ? በዚህ ምክንያት ሊሆን ይችላል፣ በዚህ ሰበብ ሊሆን ይችላል የሚባል ነገር የለም። እንደ ኮቪድ ያለ ማለት ነው፣ external factor የሆነ፣ ውጫዊ ምክንያት የሆነ። ስለዚህ እንዲህ ያለ ውጫዊ ምክንያት ከሌለ የሆነ ነገር ፈልጎ ምክንያት ማድረግ ወይም የሆነ ይህንን ነገር ያመጣ ተብሎ ሊወሰድ የሚችል ሰበብ መፈለግ የግድ ነው። በነገራችን ላይ ልክ ያን ጊዜ በ2020/21 የውድድር ዓመት 37.9% የነበረው የባለሜዳ ክለቦች የድል ውጤት ደጋፊዎች ወደ ስቴዲየም መመለስ እንደጀመሩ በ2021/22 ወደ 42.9% ከፍ አለ። ይሄ ያን ጊዜ ምን ተባለ? አየህ፣ የደጋፊ ግን ተጽዕኖ በእግር ኳስ ውስጥ እጅግ በጣም ከባድ እንደሆነ፣ ደጋፊዎች የድል ውጤትን ከመጨመር አንጻር ፋይዳቸው ምን ማለት እንደሆነ የእግር ኳስ ክለቦችና የክለቦቹ ባለቤቶች ተረድተውት ይሆን የሚል ጥያቄ ሁሉ እየተነሳ ነበረ። አሁን ግን እንደዛ ያለ ምክንያት፣ አሁን ግን እንደነዛ ያሉ ሰበቦችን ማስቀመጥ አይቻልም። በነገራችን ላይ በእንግሊዝ ፕሪሚየር ሊግ በዚህ መንገድ መካሄድ ከጀመረበት ጊዜ አንስቶ 12,667 ጨዋታዎች ናቸው የተደረጉት። ከእነዚህ 12,667 ጨዋታዎች ከ92/93 አንስቶ እስከ ዘንድሮ የውድድር ዓመት ድረስ ባለሜዳ ቡድኖች ማሸነፍ የቻሉት 5795ቱን ጨዋታዎች ነው። ይሄ ማለት በመቶኛ ሲቀመጥ 45.7% የድሉ ውጤት የባለሜዳ ክለቦች ነው። ይሄ ነው ሪከርዱ። በአጠቃላይ ሲቀመጥ፣ በጥቅሉ ስናስቀምጠው 45.7% ባለሜዳ ሆነው የሚጫወቱ ቡድኖች ጨዋታ ያሸንፋሉ ነው። ከ12,667 ጨዋታ 5795ቱን ስላሸነፉ ማለት ነው። ነገር ግን አሁን ለምን ቀነሰ? ወደ 38% ለምን ዝቅ አለ? ከሁሉም የውድድር ዓመት አማካይ የወጣው 45.7% ላይ መድረስ እንኳን ባይችል ከሌሎቹ ሁሉ የውድድር ዓመቶች የዘንድሮ የውድድር ዓመት የባለሜዳ ቡድኖች በሜዳቸው የሚያደርጉትን ጨዋታ የማሸነፍ መቶኛ ለምን ዝቅ ብሎ ታየ የሚለው ላይ የተለያዩ መላምታዊ ምክንያቶች ተቀመጡ። የመጀመሪያው ቡድኖች የሚከተሉት የጨዋታ ስልት ይህንን አምጥቶ ይሆን ወይ የሚል ነው። ምን ማለት ነው ይሄ? ባለሜዳም ሆኑ ከሜዳቸው ውጭ የሚጫወቱ ቡድኖች በዘንድሮ የውድድር ዓመት ሜዳ ላይ apply የሚያደርጓቸው፣ ሜዳ ላይ ተግባራዊ የሚያደርጓቸው የጨዋታ ስልቶች አሉ። እነዚህ የጨዋታ ስልቶች በዘንድሮ የውድድር ዓመት ካለፉት ዓመታት ይልቅ ለየት ያለ መልክ አላቸው። ለየት ያለ የሚገለጹበት ሀሳብ አላቸው። ይሄ ሀሳብ ሜዳ ላይ መተግበሩ ለባለሜዳ ቡድኖች ጨዋታዎቻቸውን ማሸነፍ ከመቻልና ካለመቻል ጋር ተያይዞ ተጽዕኖ ፈጥሮ ሊሆን ይችላል ነው። ለምሳሌ ፔፕ ጋርዲዮላ ያመጣው፣ በኋላ ሁሉም እንደዛ ካልሞከርኩ ያለው ይሄ የ territory ን dominate ማድረግ፣ የመጫወቻ ቦታን፣ የመጫወቻ ስፍራን dominate ማድረግ፣ በዛ ላይ የበላይነት መውሰድ ወይም ደግሞ ኳስን መቆጣጠር፣ possession based የሚባለው እግር ኳስ በአንድ ወቅት በጣም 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 ገኖ እንደ ፋሽን ሁሉም ሰው ለመከተል ጥረት የሚያደርገው የጨዋታ ሀሳብ ሆኖ ነበረ። ነገር ግን ራሱ ፔፕ ጋርዲዮላ በቅርቡ የተናገረው አንድ ነገር ነበረ። ዘመናዊው እግር ኳስ አሁን ስለ positional ነገር የሚጨነቅበት፣ ስለ ቦታ የሚጨነቅበት፣ ስለ ምና እንደዛ አይነት ነገርን እየተወ ከዛ እየራቀ ነው የመጣው። ይሄንን ካለ በኋላ ኳስ ምን ያህል possess አድርገሃል፣ territory ውን ምን ያህል dominate አድርገሃል፣ positional playing እንዴት ነው የሚለው ነገር እየቀረ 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 እየመጣ ዘመናዊው እግር ኳስ ከዛ ይልቅ የጨዋታውን rhythm መወሰን ችለሃል ወይ? እሱን መቆጣጠር ችለሃል ወይ? እሱ በአንተ ስር ነው ወይ የሚለው አንድን ጨዋታ ከማሸነፍ ጋር በተያያዘ የበለጠውን ጉልበት እያገኘ መጥቷል። ለዚህ ነው በዘንድሮ የውድድር ዓመት እንደ በርንመዝ ያሉ ቡድኖች በጣም አስገራሚ የውድድር ዓመትን በጥሩነት፣ አስገራሚ የውድድር ዓመትን በውጤታማነት እያስመዘገቡ ያሉት። የበርንመዝ የጨዋታ style aggressive style፣ የጨዋታውን rhythm ከመወሰን አንጻር በደንብ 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 ጉልበት አላቸው፣ በደንብ አቅም አላቸው። እንደነዚህ ያሉት እንደ በርንመዝ አይነት ቡድኖች በዘንድሮ የውድድር ዓመት የተጠቀሙት ይሄንን ዘመኑ ወቅቱ ይፈልገዋል የተባለውን rhythm ኡን ride የማድረግ ወይም የጨዋታውን አጠቃላይ rhythm ከመቆጣጠር አንጻር የተሻለ አቅም ይዘው መገኘታቸው በደንብ ረድቷቸዋል ነው። ከሜዳቸው ውጭ የሚጫወቱ ቡድኖች የባለሜዳውን ቡድን በኳስ ቁጥጥር መብለጥ ይቸገራሉ። አሁን ግን ለዛ ግድ የላቸውም። በነገራችን ላይ በቀደምም ስናነሳ ነበር። ሊቨርፑል ከማንቸስተር ሲቲ ጋር ሲጫወት የሊቨርፑል የኳስ ቁጥጥር 30 ምናምን በመቶ ነው የነበረው። ይሄ ማለት ማንቸስተር ሲቲ ከ65% በላይ የኳስ ቁጥጥር ነበረው። የማንቸስተር ሲቲ ከ65% በላይ ኳስን መቆጣጠር ሊቨርፑልን ከድል አላራቀውም። ስለዚህ ኳሱን ይዘኸዋል ወይ አይደለም ትልቁ ቁም ነገር። እግርህ ስር በሚገቡት 30% ኳሶች ምን ሰርተሃል፣ ምን አድርገሃል፣ aggressive ሆነሃል ወይ፣ rhythm ኡን ተቆጣጥረሃል ወይ የሚለው ነገር የበለጠ እጅግ የበለጠ ወሳኝ ነው። ስለዚህ እንደ በርንመዝ አይነት ቡድኖች ኳስ እነሱ እግር ስር የሚገባበት አጋጣሚ ትንሽም ቢሆን ግን በገባ ጊዜ ምን ያደርጋሉ? በጣም ፈጣን የሆነ የመልሶ ማጥቃት እንቅስቃሴን ያደርጋሉ፣ በዛ ይጠቀማሉ። ይህንን መጠቀማቸውን ለማሳየት ለምሳሌ የኦፕታን መረጃ እናውጣ። ኦፕታ የሚለው ምንድን ነው? በዚሁ ረገድ በዘንድሮ የውድድር ዓመት ክለቦች ተጋጣሚዎቻቸው ላይ ከሚያስቆጥሯቸው 10ሩ ጎሎች አንዱ በመልሶ ማጥቃት፣ በፈጣን የመልሶ ማጥቃት እንቅስቃሴ የሚቆጠር ሆኗል በዘንድሮ የውድድር ዓመት አለ። ይሄ ማለት 100 ጎል ቢገባ 10ሩ በፈጣን የመልሶ ማጥቃት እንቅስቃሴ ነበር የሚገባው ማለት ነው በዘንድሮ የውድድር ዓመት የእስካሁኑ ጨዋታ። ይሄ በእንግሊዝ ፕሪሚየር ሊግ ሆኖ አያውቅም። ይሄ ማለት ከ10 ጎል አንድ ወይም ከ100 ጎል 10 በፈጣን የመልሶ ማጥቃት እንቅስቃሴ ተቆጥሮ አያውቅም በእንግሊዝ ፕሪሚየር ሊግ ውስጥ በአንድ የውድድር ዓመት። ይሄ በጣም ከባድ የሚባል ለውጥ ነው። ከዚህ በፊት በጣም ከፍተኛ የሚባለው በፈጣን መልሶ ማጥቃት ይቆጠሩ የነበሩት ጎሎች 7.7% ነበር። አሁን ግን 10.2% ላይ ደረሰ። ይሄ ክለቦች ተጋጣሚዎቻቸው ላይ ጎል ለማስቆጠር እየመረጡ ያሉት መንገድ መቀየሩን በደንብ አድርጎ ያሳያል። 7.7 ያኔ ጉድ ተብሎ በጣም ብዙ ነው በመልሶ ማጥቃት ገባ የሚባል የነበረው 2022/23 ላይ ነው። ዘንድሮ ግን ገና ከወዲሁ የውድድር ዓመቱም ከማለቁ በፊት 10.2% ላይ ደርሷል። በፈጣን የመልሶ ማጥቃት እንቅስቃሴ አንድ ክለብ ሌላ ክለብ ላይ ጎል የሚያስቆጥረው። ስለዚህ ከሜዳቸው ውጭ የሚጫወቱ ቡድኖች ኳሱን መቆጣጠር ወይ ከኳስ ቁጥጥር ጋር በተያያዘ በሜዳው ከሚጫወተው ክለብ ጋር መላፋት፣ መታገል፣ በኳስ ቁጥጥር ለመገዳደር መሞከር የማይገደዱበትን መንገድ መረጡ። ኳስ እግራቸው ስር የሚገባው ወይም እነሱ እግር ስር ኳስ የሚኖረው ከባለሜዳው ባነሰ መጠን ሊሆን ይችላል። ነገር ግን ኳስ እንደገባ በጣም ፈጣን የሆነ የመልሶ ማጥቃት እንቅስቃሴን ተግባራዊ ያደርጋሉ፣ ጎሎችን ያስቆጥራሉ፣ ጨዋታዎችን ያሸንፋሉ። የሜዳ ውጪ ቡድኖች ድላቸው ሲጨምር፣ በሜዳቸው የሚጫወቱ ቡድኖች ደግሞ የድል መጠናቸው እየቀነሰ እየቀነሰ መጣ። ስለዚህ የ direct attack መጨመር እዛ ላይ እያደገ እያደገ መጣት። ፈጣን መልሶ ማጥቃት፣ በረጅም የሚጣሉ ኳሶችን ወደ ጎልነት ለመቀየር መሞከር፣ እነዚህ እነዚህ ነገሮች በባለሜዳ ቡድኖች ላይ ኪሳራን አስከትለዋል። የድል ኪሳራን፣ የውጤት ኪሳራን አምጥተዋል ብሎ መናገር ይቻላል ይገባልም ነው። ይሄ አንደኛው ነው። በነገራችን ላይ ከሜዳቸው ውጭ የሚጫወቱ ቡድኖች ባለሜዳ ሆነው በሚጫወቱ ቡድኖች ላይ በዘንድሮ የውድድር ዓመት በአማካኝ በአንድ ጨዋታ 1.52 ጎል እያገቡባቸው ነው። Away ቲሞች ጎል የማስቆጠር more courage ኡን እያገኙ ነው፣ ብርታቱን እያገኙ ነው ያሉት። ይሄም ደግሞ በእንግሊዝ ፕሪሚየር ሊግ ታሪክ ትልቁ የጎል ቁጥር ነው። አንድ ከሜዳው ውጭ የሚጫወት ቡድን ባለሜዳው ላይ በአማካይ በአንድ ጨዋታ 1.52 ጎል ያስገባበት ወይም የሚያስገባበት የውድድር ዓመት ከዚህ በፊት በፕሪሚየር ሊጉ ኖሮ አያውቅም በጭራሽ።
ይሄም ነገር ተለውጧል። የበለጠ ደግሞ አሁን የልብ ልብ ይሰጣቸዋል። የበለጠ በራሳቸው የማመን ስሜታቸውን ከፍ ያደርግላቸዋል ነው። ሁለተኛው እንደ መላምታዊ ምክንያት የሚወሰደው ነገር የማንቸስተር ዩናይትድ አሰልጣኝ ሰር አሌክስ ፈርጉሰን ናቸው አሁንም የሚጠቀሱት በዚህ ረገድ። እንግዲህ ማንቸስተር ዩናይትድ የእንግሊዝ ፕሪሚየር ሊግን በደንብ dominate አድርጓል የሚባለው በ1990ዎቹ እና በ2000ዎቹ ነው። በእነዚህ 2 አስርተ ዓመታት ላይ ማንቸስተር ዩናይትድ የፕሪሚየር ሊጉ ኃያል በነበረበት ጊዜ በኦልትራፎርድ ማንቸስተር ዩናይትድን ማሸነፍ wow በፍጹም የማይታሰብ፣ በፍጹም በፍጹም የማይቻል። ስለዚህ ተጋጣሚዎቹ ወደ ኦልትራፎርድ ሲሄዱ ማንቸስተር ዩናይትድ ጋር ለመጫወት በአብዛኛው ተሸንፈው ነበር ወደ ሜዳ የሚገቡት። ማንቸስተር ዩናይትድን በኦልትራፎርድ ማሸነፍ እንደማይቻል፣ ከባድ እንደሆነ አምነውና ያንን ተቀብለው ነው ወደ ሜዳ የሚገቡት። በዘንድሮ የውድድር ዓመት ግን ታህሳስ ወር ላይ የበርንመዝና የማንቸስተር ዩናይትድ ጨዋታ ኦልትራፎርድ ላይ ተደረገ። ያንን ጨዋታ በርንመዝ ማንቸስተር ዩናይትድን 3-0 በሆነ ውጤት አሸነፈ። የበርንመዙ አሰልጣኝ ኢራኦላ ምን ብለው ተናገሩ? አንዶኒ ኢራኦላ ያኔ የተናገሩት ነገር ምንድን ነው? እውነት ለመናገር ማንቸስተር ዩናይትድን ያህል ትልቅ ቡድን ኦልትራፎርድ ላይ ሄደህ 3-0 በሆነ ውጤት የማሸነፍ ድል ብዙ ጊዜ የሚያጋጥም አልነበረም። ብዙ ጊዜ የሚቻል አልነበረም። አሁን ሲሆን ይደንቃል፣ አሁን ሲሆን ይገርማል፣ አሁን ሲሆን ደስታውን የተለየ ያደርገዋል እያሉ አስተያየት ሰጥተዋል። የማይቻለውን በርንመዝ እንዴት ቻለ? ለነገሩ በርንመዝ ብቻ አይደለም የቻለው። በዘንድሮ የውድድር ዓመት ማንቸስተር ዩናይትድ በሜዳው በኦልትራፎርድ ካደረጋቸው 13 አካባቢ ጨዋታዎች በሰባቱ ተሸንፏል። ስለዚህ የተለያዩ ቡድኖች ማንቸስተር ዩናይትድን በኦልትራፎርድ ሲገጥሙ እያሸነፉት ነው ያሉት። ስለዚህ ስምንተኛውን ድል ማስመዝገብ ለቀጣዩ የኦልትራፎርድ የማንቸስተር ዩናይትድ ገጣሚ ቡድን የሚያስፈራ፣ የሚያስደነግጥ፣ አይቻልም ብሎ እያሰበ ወደ ሜዳ የሚገባበት አይደለም ነው። ይህንን የተናገሩት አንዶኒ ራዮላ ይህንን ሀሳባቸውን ሜዳ ላይ ካሳዩት እንቅስቃሴ፣ ማንቸስተር ዩናይትድን በሜዳው 3-0 ካሸነፉት በኋላ የተናገሩት ነው። ግን እንዲህ ያለው በሜዳ የመቸገር ጉዳይ ኦልትራፎርድ ላይ ብቻ ያጋጠመ፣ ማንቸስተር ዩናይትድ ብቻ የገጠመው ፈተና አድርገን ግን ልንወስደው አንችልም። ይልቁንም በሌሎች ክለቦችስ እንዴት ነው? ተመሳሳይ እውነት አለ ወይ? ምክንያቱም እያወራን ያለነው ከአንድ ክለብ ተነስተን የአንድን ክለብ እውነት በተመለከተ ብቻ አይደለም እየተናገርን ያለነው። ለምሳሌ ቼልሲን እንውሰድ። ቼልሲ በአንድ ወቅት እኮ በሜዳው በስታምፎርድ ብሪጅ 86 ጨዋታዎች ሳይሸነፍ የተጓዘ ነበር። ከ2004 እስከ 2008 ድረስ 86 ጨዋታዎችን አደረገ በስታምፎርድ ብሪጅ፣ በአንዳቸውም እንኳን አልተሸነፈም። 86 ጨዋታዎችን። የከፋው የቼልሲ ውጤት ከ2004 እስከ 2008 ጨዋታው በስታምፎርድ ብሪጅ ከሆነ አቻ ነው። ዘንድሮስ ያን እንደሆነ ዘንድሮ እስካሁን ድረስ 12 ጨዋታዎችን አድርጓል። ካደረጋቸው 12 ጨዋታዎች ስድስት ጨዋታዎችን ብቻ ነው ቼልሲ በስታምፎርድ ብሪጅ ማሸነፍ የቻለው። ይሄ ማለት 50% of the game at Stamford Bridge ማለት ነው። በስታምፎርድ ብሪጅ ያደረገውን 50% ጨዋታውን ብቻ ነው እያሸነፈ ያለው። 86 ጨዋታዎችን በሜዳው የማይሸነፍ የነበረው ቼልሲ 50% የድል ውጤቱን እያጣ ነው ያለው በስታምፎርድ ብሪጅ። ስለዚህ የ home advantage ወይም በሜዳ በምናደርጋቸው ጨዋታዎች ላይ ጉልበት፣ ብርታት፣ አቅም አለን ምናምን የሚባለው ነገር እየቀዘቀዘ የመጣው ስታንፎርድ ብሪጅም ላይ ነው። ግን እዛም ብቻ ደግሞ አይደለም። ኦልትራፎርድን አነሳን፣ ስታንፎርድ ብሪጅን አነሳን። ኢትሃድ ስቴዲየም ላይ 52 ጨዋታዎችን ማንቸስተር ሲቲ ተሸንፎ አያውቅ ነበር። በዘንድሮ የውድድር ዓመት ግን ሶስት ጨዋታዎችን ተሸንፏል። በሁሉም የውድድር አይነቶች 52 ጨዋታዎችን አይሸነፍ የነበረው ማንቸስተር ሲቲ በሜዳው ሲሆን፣ ያው 52 ጨዋታ እኮ አልተሸነፈም። ስለዚህ ማንቸስተር ሲቲን ኢትሃድ ላይ ማሸነፍ ከባድ ነው ይባል እንዳልነበረ በኢትሃድ ስቴዲየም ዘንድሮ ማንቸስተር ሲቲ ይኸው በቀደምም ሊቨርፑል አሸነፈው፣ የተለያዩ ክለቦችም እያሸነፉት ነው። ቶተንሃም 4-0 በሆነ ውጤት November ላይ ካሸነፈው ጊዜ ወዲህ በኢትሃድ ስቴዲየም ማንቸስተር ሲቲን ሲገጥሙ ክለቦች የፍርሃት ስሜታቸው ቢያንስ ይቀንሳል። እነዚህ በጣም ጠንካራ የሚባሉ ውጤት የሚመዘገብባቸው ለባለሜዳዎቹ ስታምፎርድ ብሪጅ፣ ኦልትራፎርድ፣ ኢትሃድ የምንላቸው ናቸው። ነገር ግን ትንንሾቹስ ቡድኖች ለምሳሌ በፕሪሚየር ሊጉ የደረጃ ሰንጠረዥ ወደ ውራው አካባቢ፣ ወደ መጨረሻው አካባቢ የሚገኙ ክለቦች እስካሁን ድረስ በሜዳቸው በድምሩ 41 ጨዋታዎችን አድርገዋል። The bottom three ማለት ነው። እነዚህ የመጨረሻ የደረጃ ሰንጠረዡን የያዙ ሶስቱ ቡድኖች በሜዳቸው ካደረጓቸው 41 ጨዋታዎች በድምሩ ማሸነፍ የቻሉት አራቱን ጨዋታ ብቻ ነው። ለትልልቆቹ ለነ ማንቸስተር ሲቲ፣ ለነ ቼልሲ እና ለነ ማንቸስተር ዩናይትድ ብቻ አይደለም። ዘንድሮ በሜዳ በሚደረግ ጨዋታ ድል ማምጣት ለትንንሾቹም ቢሆን ከባድ ነው። ሶስቱ ክለቦች ከ41 ጨዋታ አራቱን ብቻ ነው በሜዳቸው ማሸነፍ የቻሉት የሚለው ነገር ይነሳል። ከዛ ጎን ለጎን ግን ምናልባት በአንዳንድ ስቴዲየሞች ላይ ሊሰራ የሚችል የደጋፊዎች ማኩረፍ፣ የደጋፊዎች መቆጣት፣ ደጋፊዎች ለራሳቸው ቡድን ብርታት አቅም ከመሆን ይልቅ የፍርሃት ስሜትን የሚጭር ጠባይ ማምጣታቸው፣ ስሜት ማንጸባረቃቸው ይህንን ነገር ፈጥሮት ሊሆን ይችላል ወይ? ለምሳሌ እንደነ ሲያን ዳይች አይነት የኤቨርተን የቀድሞ አሰልጣኝ የገጠማቸው አይነት የነበረው ፈተና፣ በጉዲሰን ፓርክ ኤቨርተን በሚያደርገው ጨዋታ ላይ ምን አይነት ስሜቶች በኤቨርተን ደጋፊዎች ይንጸባረቁ ነበር የሚለው፣ በቀደም ዕለት 4-0 በሆነው ውጤት በኪንግ ፓወር ስቴዲየም በብሬንትፎርድ ሌስተር ሲቲ ሲሸነፍ የሌስተር ሲቲ ደጋፊዎች ምን ሲሉ ነበር በዜማዎቻቸው? ይህንን የእኛን ክለብ ማሊያ ለመልበስ ብቁ አይደላችሁም ብለው የራሳቸውን ተጫዋቾች ይቆጡ ነበረ። እናም ቫን ኒስተልሮይ አሰልጣኙ የሌስተር ሲቲ ደጋፊዎች መብታቸው ነዋል። እንደነዚህ ያሉ ስሜቶችን ማንጸባረቅ፣ የተሰማቸውን ስሜት ልክ ነው ባሉት መንገድ መንገር ልክ ነው፣ ግን ከጨዋታ በፊት ባይሆን ብሎ ነው ደግሞ እሱ አስተያየት የሚሰጠው። ስለዚህ ሌስተር ሲቲ ለምሳሌ በዘንድሮ የውድድር ዓመት በኪንግ ፓወር ስቴዲየም ስድስት ጨዋታዎችን በተከታታይ ተሸነፈ። የሚገርመው ነገር ስድስት ጨዋታ መሸነፉ ብቻ አይደለም፣ በተሸነፈባቸው በራሱ ሜዳ በተሸነፈባቸው ስድስት ጨዋታዎች ከመሸነፉ በተጨማሪ ተጋጣሚዎቹ ላይ አንድም ጎል አላስቆጠረም። ይሄ አዲስ ታሪክ ነው ለፕሪሚየር ሊጉ። ሌስተር ሲቲ የጻፈው እጅግ እጅግ በጣም የማይረባ፣ ደካማ የሆነ፣ ማንም ቢሆን የእኔ ታሪክ ብሎ ሊናገረው የማይፈልግ ግን እውነት የሆነ ታሪክ ነው። ስድስት ጨዋታዎችን ሲሸነፍ በመደዳው አንድም ጎል እንኳን ማስቆጠር ሳይችል የቀረበት ነው እና አሰልጣኞቹ ማባበል፣ መለማመጥ አይነት ነገር ሆኗል። የሌስተር ሲቲ ደጋፊዎች ተጫዋቾቻቸውን ብቻ አይደለም የሚቃወሙት። የሌስተር ሲቲ ደጋፊዎች የክለቡን ባለቤቶች፣ የክለቡን አስተዳዳሪዎች ሁሉ ይቆጣሉ። ስለ ክለቡ ግድ አላችሁ ወይ ብለውም ይጠይቃሉ። እንዲህ ያለው ጥያቄ የሚነሳው በሌስተር ሲቲ እና በኤቨርተን ሜዳ ብቻ አይደለም። የቶተንሃም ደጋፊዎች ዳንኤል ሌቪ ላይ ቁጣ አላቸው። ዳንኤል ሌቪ ላይ ቅሬታ አላቸው። የክለቡን አመራሮች፣ የክለቡን ባለቤቶች የ commitment መጠንም እንደዚሁ እነሱም ይጠይቃሉ። እንዲህ ያሉ በደጋፊዎችና በክለቡ፣ በደጋፊዎችና በተጫዋቾቻቸው መካከል የሚፈጠር ቅሬታ ክለቦች በሜዳቸው ጨዋታዎቻቸውን ሲያደርጉ እንዳይመቻቸው፣ በፍርሃት እንዲዋጡ፣ ቀሏቸውና የደጋፊዎቻቸው መኖር ብርታት ሆኗቸው እንዳይጫወቱ አድርጎ ሊሆን ይችላል ነው። ይህም አንደኛው ምክንያት ተደርጎ መወሰድ የሚችል ነው። ሌሎች ምናልባት ሊነሱ የሚችሉት ነገሮች ምንድን ነው? በፕሪሚየር ሊጉ ለምሳሌ በዘንድሮ የውድድር ዓመት አንድ 90 ደቂቃ እናያለን ብለን የምንቀመጠው ጨዋታ በትክክል ስንት ደቂቃ ነው ክለቦቹ የሚጫወቱት ሲባል ዘንድሮ ትልቅ ቁጥር ተመዝግቧል። 2006 2007 ላይ ነበረ ትልቁ ቁጥር መመዝገብ የቻለው። ከዛ በኋላ ብዙ የመጫወቻ ደቂቃዎች ወይም በጨዋታ የሚያልፉ ደቂቃዎች ዘንድሮ ብዙ ናቸው። 57 ደቂቃ ላይ ደርሷል። በጨዋታ የሚያልፈው የማይባክነው ማለት ነው። በተለያየ ምክንያት አለማባከኑ ወይም የጨዋታው ጊዜ እያደገ እያደገ መምጣት፣ ከ90 ደቂቃ ውስጥ 57ቱን ደቂቃ በጨዋታ እንቅስቃሴ ኳሷ ጨዋታ ላይ ያለች ማሳለፋቸው ውጤቱን ከፍና ዝቅ አድርጎት ሊሆን ይችላል ነው። እንግዲህ እንደነዚህ ያሉ መላምታዊ ምክንያቶች የተቀመጡለት የባለሜዳ ክለቦች የመቸገር ውጤት፣ የመቸገር የውድድር ዓመት መጨረሻ ላይ ምን ሊያሳየን ይችላል የሚለውን ሁላችንም በጉጉት የምንጠብቅ ይሆናል። ታዲያ በዚህ ጉዳይ ላይ የተለያዩ ሰዎች የየራሳቸውን ሀሳብ ሰንዝረዋል። ምክንያት ያሏቸውንም ነገሮች አስቀምጠዋል። አንዳንዶቹ ወደነዋል እንኳንም ሆነ ይላሉ። ለምሳሌ የወደዱበትን ምክንያት ሲያስቀምጡ የሚሉትን ነገር ስናነሳ በእንግሊዝ ፕሪሚየር ሊግ ማን የውድድር ዓመቱን እንደሚያሸንፍ ማን ዋንጫውን እንደሚያነሳ እንዳይገመት ያደርገዋል። በአውሮፓ አምስት ትልልቅ ሊጎች አሉ። ከነዚህ ትልልቅ ሊጎች ውስጥ የእንግሊዝ ፕሪሚየር ሊግ በተመልካቾች ዘንድ የሚወደድበትና የሚመረጥበት ዋነኛው ሰበብ የውድድር ዓመቱን በዋንጫ ማንሳት የሚያጠናቅቀውን ቡድን ለመገመት አስቸጋሪ፣ አዳጋች መሆኑ ነው ይላሉ። ስለዚህ አሁን በሜዳ የሚደረግን ጨዋታ ባለሜዳው ዝም ብሎ የሚያሸንፍ ከሆነ በሜዳቸው ጠንካራ የሆኑ ቡድኖች ይቀላቸዋል፣ ነገሩ እንዲቀላቸው ይደረጋል ነው። አሁን ግን በሜዳ የለ፣ ከሜዳ ውጭ የለ፣ እንዲህ እንዲህ የሚባሉት ነገሮች በሙሉ የመሸናነፍን ውጤት ተቀራራቢ የሚያደርገው ከሆነ የፕሪሚየር ሊጉን ተወዳጅነት ስለሚጨምር እጅግ በጣም ደስ ይለናል የሚል አስተያየትን የሚሰጡ ሰዎች አሉ። ሌሎቹ ደግሞ የየራሳቸውን ምክንያት ሲጠቅሱ ለምሳሌ አንድ ሰው ምን ብሎ ሀሳቡን ሰጠ በዚሁ ጉዳይ ላይ? የፕሪሚየር ሊጉ የደጋፊዎች የቅሬታ ስሜት ባለሜዳ ሆነው ለሚጫወቱ ክለቦች ራስ ምታት ሆኖባቸዋል። ይህንን ማስተካከል የግድ ነው። ይህንን ማስተካከል ያስፈልጋል። ምክንያቱም local ደጋፊዎች ለምሳሌ ኦልትራፎርድ አካባቢ ያሉ፣ አንፊልድ አካባቢ ያሉ፣ ስታምፎርድ ብሪጅ ያሉ፣ ኤሚሬትስ ስቴዲየም አካባቢ ያሉ ደጋፊዎች የትኬት ዋጋውን afford ባለማድረጋቸው ምክንያት የደጋፊዎች ስሜት መቀዛቀዝ፣ ወደ ስቴዲየም የመግባት ፍላጎት እያነሰ እያነሰ መምጣት የሚል አስተያየትን ሰጥተዋል። ከዛ በተጨማሪ ደግሞ በጣም ተወዳጅ የሆኑ ስቴዲየሞች ለምሳሌ ኦልትራፎርድን ብንወስድ የማንቸስተር ዩናይትድ ደጋፊዎች በኦልትራፎርድ ሲገኙ አሁን ምን ማሰብ ተገደዱ? ምን እያሰቡ ኦልትራፎርድ ላይ ጨዋታውን እንዲያዩ ግድ እየሆነባቸው መጣ? ይህንን ሲያነሱ ለምሳሌ እንደ ግሌዘር አይነት ቤተሰቦች፣ እንደነ ሰር ጂም ራትክሊፍ አይነት ባለሀብቶች ማንቸስተር ዩናይትድን በባለቤትነት ይዘው ደጋፊዎች ላይ የትኬት ዋጋ እየጨመሩ እነሱ የራሳቸውን ትርፍ ብቻ የሚያሳድዱ መሆናቸው፣ ይሄ የ community ስሜት፣ ማህበረሰባዊ ክለብነት ስሜት እየቀነሰ እየቀነሰ ለሆነ ሀብታም ሲሳይ የመሆን ስሜት እየተፈጠረባቸው ስለሆነ ነው። አሁን በእንግሊዝ ፕሪሚየር ሊግ የት ነው የምትጫወተው የሚለው ትርጉም እያጣ ነው። በሜዳዬ ነው፣ ከሜዳ ውጭ ነው የሚባለው። ከሜዳ ውጭ በመጫወት ውስጥ ፍርሃት የለም። በሜዳ ነው የምጫወተው ብሎ መበርታትን በእንግሊዝ ፕሪሚየር ሊግ አሁን በጣም እጅግ በጣም ፈታኝ እየሆነ ነው ያለው። ከዚህ አንጻር እናንተ ያስተዋላችሁት፣ እናንተ የታዘባችሁትና ልትጨምሩ የምትፈልጉት ሀሳብ ቢኖር ጻፉ። ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ channel comment section ላይ ገብታችሁ ስሜቶቻችሁን ብታጋሩን እጅግ በጣም ደስ ብሎን የምናስተናግድ ይሆናል። Subscribe በማድረግ link ኡ ለሌሎች በማጋራት አሁንም ማገዛችሁን ቀጥሉ እንላለን። ለእስካሁን ድጋፍ በድጋሚ በጣም አድርገን እናመሰግናለን። ደግሞ ሌሎች ወሬዎችን ይዘን ተመልሰን ለመምጣት ጥረት እናደርጋለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.